ታሪኬም ታውቁትም እናንተ ታውቁታላችሁ። ከዚህ በምቆይበት ጊዜ ግን እግዚአብሔር እባክህ እርዳኝ፣ ይችን ቤተ ክርስቲያን ባልጠቅማት እንኳን እንዳልጎዳት እርዳኝ እያልኩ ጸልያለሁ። መምህርም ባልጠቅማት እንኳን እንዳልጎዳት እርዳኝ እያልኩ እጸልያለሁ። ምንድነው ሰው እንደሚያስፈልግ አውቃለሁ። ጠንካራ ሰው ግን እውቀት ብቻ አሁን መቼም ይሄ ዘመን እጅግ አስቸጋሪ ዘመን ነው። እውቀት ያለው የምንለው ሰው ሌላ ነገር አለው ይባላል። እንዲያው ጥሩ ነው መንፈሳዊ ሕይወት አለው የሚባለው ሰው እውቀት ችግር አለና እባክህ ፈጣሪ እንዲያው ሰናይ ይችን ቤተክርስቲያን እዚህ ላይ ጥሏት ሞተ ወይም ደግሞ ሄደም እንዳልባል እባክህ ሰው ለዚች ቤተክርስቲያን ፍጠር እያልኩ ብዙ ጊዜ የእግዚአብሔር አቡነ ተክለ ሃይማኖት ጸልያለሁ፣ ወደ እግዚአብሔር ጸልይ ነበረ። እና አሁን አባት ፈልግ ተብዬ ስታዘዝ አንድ አባቶች ጠይቆ የኔ እድሜ ያሉ አባቶች ግማሾቹ አልፈዋል፣ ግማሾቹ ደክመዋል፣ ወደ ውጭ መጣ የለም፣ ግማሾቹ ደግሞ እንደምታውቋቸው ናቸው። አሁን ከኔ በታች ያሉ በእድሜያቸው ናቸው፣ እነሱን ነው የምንፈልገውና ባካችሁ የምታውቁት ጥሩ ሰው ባካችሁ እያለ ስንል አሁን ዛሬ ቀድሰው ያቆረቡን በእናንተ ፈቃድ ወደዚህ የመጡት መምህር በሙሉ አስፈው ዩጋንዳ ነበሩ እና ወደ ቶሮንቶ ማርያም እንዲመጡ ተብሎ ብዙ ዓመታት እየተጠበቀ ነበረ። ግን የኔታ ኢሳይያስ ቶሮንቶ ማርያም ከገቡ በኋላ የእሳቸው ቪዛ አልቋል የሚል መጋቢ ምስጢር ነገሩኝ። እንዴ ይሄማ ስለሳቸው ሰምቻለሁ። እሳቸው በሙያቸው ሌላውን እሳቸው ይንገሯችሁ፣ እኔ የሰማሁት የድጓ የሚባለው ትምህርት ሊቅ ናቸው። እንደገና ደግሞ ብዙ ሊቃውንቶቻችን በሚማሩበት በቅዱስ ጳውሎስ ትምህርት ቤት በዚያው ተመርቀው በዚያው ሲያስተምሩ የኖሩ ሊቅ ናቸው። እሳቸው አሉ ሲባል እንግዳውስ ስለሳቸው የሰማሁትን ሰምቻለሁ። ከዚህ በላይ ለቤተ ክርስቲያን እነ አባ ኪሮስ እነ መምህር ይትባረክን ከመሰከራችሁ ከእናንተ በላይ ምስክር አልቀበልምና እሳቸው ይምጡልኝ ብዬ ሀሳቡን አቀረብኩ። የሰበካ ጉባኤ አባላት በሙሉ እሺ አንተ የፈቀድከው ሰው ይምጣ፣ ካንተ ጋር ያገለግላል የምትለው ሰው ይምጣ ብለው ፈቀዱልኝ። ለእናንተ አቀረብን። ከእናንተ መካከል ጥያቄ እንኳን ያነሳብን ሰው የለም። ጥያቄ ካላችሁ ጥያቄ ያላችሁ ሲባል ሁላችሁም ፈቅዳችሁ ነው። እግዚአብሔር ቅዱስ ፈቃድ ሆኖ አባታችን ከቤተሰቦቻቸው ጋር በሰላም መጥተው ዛሬ ቀድሰው አቅርበውናል። ሌላውን ቤተሰቦቻቸውን አስተዋውቃለሁ። በጣም እድለኞች ነን። ከዚያ በኋላ እሳቸው አሁን የራሳቸውን እንኳን ደህና መጡ እንላቸዋለን። እሳቸው ደግሞ እንኳን ደህና ቆያችሁን ካሉም በኋላ በመጨረሻ ቤተሰቦቻቸውን ደግሞ አስተዋውቃቸዋለሁ። እግዚአብሔር ይህን አድርጓል። እንኳን ደስ አላችሁ። የእግዚአብሔር ስም የተባረከ ይሁንልን። ከዚህ በኋላ አንድ ቃል ብቻ ተናግሬ ወደ አባታችን እሄዳለሁ። ዛሬ ይህ ቤተ ክርስቲያንና የዚህ ቤተ ክርስቲያን ሰው ተገናኝተዋል። ለዚህ ቤተ ክርስቲያን ለእኔ ምስክሮች ናችሁ ብያለሁ። ለእናንተ ምስክራችሁ እኔ ነኝ። ለኦታዋ ሕዝብ ምስክራችሁ የ17 ዓመት ክህነት አገልግሎት አገልጋያችሁ ምስክራችሁ እኔ ነኝ። የኦቶዋ ሕዝብ እስካሁን ድረስ በሕይወቴ መስክሬ የምሞተው ነው እውነት ቢኖር ጥሩ ሕዝብ ነው። ግሩም ሕዝብ ነው። ቅዱስ ልል እችላለሁ። ቅዱስ ሕዝብ ነው። ይሄ ሕዝብ ደግሞ እኔ እስካሁን ድረስ በሰማሁት ባየሁት ካህን አባት አግኝቷል ብዬ ተስፋ አድርጋለሁ። ከአሁን በኋላ ሞትም ሕይወት ነው፣ መኖርም ደግሞ ሕይወት ነው። እግዚአብሔር አምላካችን ስሙ የተባረከ ይሁንልን። መድረኩን ለአባቴ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት መምህር ሰናይ፣ ክቡር አባታችን እንዲሁም ክቡራን ዲያቆናት፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች ወንድሞቻችን፣ እናቶቻችን፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባህሪው የሚውል ልዑለ ባሕርይ አምላክ እግዚአብሔር ፍጥረታትን ለምስጋና የፈጠረ ጌታ ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ኩሉ ዘይገብር ፈቃዶ ለአቡየ ዘበሰማያት ውእቱኒ እኁየ ወእኅትየ ወእምየ። የማቴዎስ ወንጌል ምዕራፍ 12 ቁጥር 50። የአባቴን በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴ ነው። ይህን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ሰዎች እናትና ወንድሞችህ በበር ቆመው አንተ እያስተማርክ አንተ ሕዝቡን እየፈለግክ እነሱ አንተን ይፈልጉሃልና እንዲያገኙ ስለሚሹ ወጥተህ አግኛቸው የሚል ሰው መልእክት ተናገረለት። ጌታ እያስተማረ ነበረ። እሺ ወይም ስራ ይዣለሁ አላለም ጌታ። ጌታ የሚመለከተው የልብን ነው እንጂ የቃልን አይደለም። ሰዎቹ የነገሩት መልእክቱን ፈልገው ሳይሆን ትምህርቱን ማቋረጥ የሚፈልጉ ሰዎች ስለነበሩ እና ሰዎች እንደገና የጌታን የባህሪ አምላክነት ያላመኑ ስለነበሩ ጌታ የመጣበትን ዓላማም ስላልተረዱ እናትህና ወንድሞችህ ፈልገዋል። ጌታ መልሶ እናቴ ማን ናት? ወንድሞቼ እህቶችስ እነማን ናቸው አለች። እናቴስ እህቴስ ወንድሞቼስ እኒህ አይደሉም እኒህ አይደሉም አለች። መለሰና ሰማያዊ የሚሆን የአባቴን ፈቃድ የሚሰራ ሰው ሁሉ እርሱ እናቴም እህቴም ወንድሜም ነው አላቸው። የእነዚህ ሰዎች ዓላማቸው አንድ ጌታ ኢየሱስ ክርስቶስንና የዮሴፍን ልጆች አንድ አድርገው የመቁጠር ዓላማ፣ ሁለት ጌታ ኢየሱስ ክርስቶስ ስለ ምድራዊ ስጋ ስለ ምድራዊ ሕይወት እንደ ማንኛውም ሰው የሚያስብ አድርጎ መቁጠር ነበረባቸው። ከዚህ ባሻገር እንደገና እግዚአብሔርን የሚያምኑት ስለ ምልክት እንጂ ስለ እግዚአብሔርነቱ አልነበረም። እግዚአብሔር የሚታመነው ስለ ምልክት አይደለም፣ ስለ ታምር አይደለም። በታምር የሚታመነው ደግ ሰው ሊሆን ይችላል። እግዚአብሔር ግን ደግ አምላክ እንጂ ደግ ፍጡር አይደለም። ደግ ፈጣሪ እንጂ ደግ ፍጡር አይደለም ጌታ። ከዚህ ለይተው ስላላዩት ምልክት አሳየን እናምንብህ ዘንድ ይሉታል። ምልክት አሳየ፣ ምልክት አልሰጣችሁም። ከዚህ ቀደም የተደረጉ ሁለት ምልክቶች አሉ። እነዚህ ምልክቶችም በኢየሩሳሌም አንድ ሰው ነበረ፣ በኢትዮጵያ አንዲት ሴት ነበረች። በአሶር አንድ ሰው ነበረ፣ በአሦራውያን ብዙ ሰዎች ነበሩ። በእነዚህ ሰዎች መካከል ትልቅ ነገር ተደርጓል። ኢየሩሳሌም ውስጥ አንድ ጥበበኛ ሰው ነበር፣ ሰሎሞን የሚባል እጅግ የሚደነቅ ሰው ነው። ኢትዮጵያ ውስጥ አንዲት የኢትዮጵያ ንግሥት ነበረች። ጥበቡን ለማየት ከኢትዮጵያ ተነሳ ኢየሩሳሌም ድረስ ሂዳለች። ትልቁ ምልክት ይሄ ነው። ሶሪያ አሶር ውስጥ ነነዌ ከተማ ውስጥ ብዙ ሰዎች አሉ። ወደ ተርሴስ የኮበለለ የእስራኤል ሰው ዮናስ የሚባል ሰው አለ። እርሱ ከጌታ ፊት የታጣው መስሎት ወደ ሌላ ቦታ ይሄድ ነበር። ነገር ግን እግዚአብሔር ከፈለገው የፈለገውን ነገር ያደርግ፣ የሚያስገድደው የለም፣ የሚያስቀረውም የለም። ጌታ የፈቀደውን ከሰማይ ወደ ምድር ሲያደርግ ደመና አያስቀረውም። ንግድን ከሀገር ወደ ሀገር ሲሰራ ተራራ ኮረብታ አያስቀረውም። እዚህ ውስጥ የሚያደርገውን ነገር ሊያደርግ ሲፈልግ ግዙፉ ምድር አያስቀረውም። የዓይን እይታ አይከለክለውም፣ የቦታ ርቀት አያሰውረውም። ዮናስ ያንን ሳይመለከት ሌላ ሀገር ሊሄድ ሲል በዓሣ አንበሪ ውስጥ ወስዶ 3 መዓልት 3 ሌሊት አሳድሮ እርሱን እንደገና ዓሣ አንበሪ ውስጥ እንዳልገባ አድርጎ ወደሚሄድበት ሀገርም እንዳልሄደ አድርጎ ዓሣ አንበሪ ውስጥም እንዳልገባ አድርጎ ወደሚኮበልልበትም እንዳልሄደ አድርጎ ዓሣ አንበሪውን እንደ መርከብን አድርጎ የሚሄድበትን ሀገር አድርቆ የራቀውን ሀገር አቅርቦ ነነዌ ከተማ ውስጥ አስገኝቶታል።
ከዚህ ምልክት ውጭ ሌላ አይሰጣችሁም አለ። 3 ቀን በከርሰ መቃብር በዓሣ አንበሪ ውስጥ አድሮ መነሳት ትልቅ ምስክር ነው። ከኢትዮጵያ ተነስታ አንዲት ሴት፣ አንዲት እናት የሰሎሞን ጥበብ ለማየት መሄዷ አንድ ምልክት ነው። ዛሬ ግን በኢየሩሳሌም ውስጥ ከነበረው ጥበበኛ በላይ እነሆ ጥበበኛ በፊታችሁ ቆሟል። በኢየሩሳሌም የነበረው ጥበበኛ ጥበብን ከጥበብ ምንጩ የቀዳና ጥበብ የተሰጠው ፍጡር እንጂ ጥበብን ሰጪ አልነበረም። ዛሬ ግን በኢየሩሳሌም ላለው ጥበበኛ ጥበብን ያስተማረው ከፊታችሁ ቆሟል። ያቺ ሴት በዚያ ሰው ጥበብ አምና ጥበቡን ለማየት ሄዳለች። የሰሎሞንን ፈጣሪ እናንተ በፊታችሁ ቆሞ አልተጠቀምባችሁበትም፣ አላወቃችሁበትም፣ ሌላ ጥበብ አይሰጣችሁም። የነነዌ ሰዎች በዮናስ ትምህርት አምነዋል። የዮናስ ፈጣሪ በእናንተ ፊት ቆሟል፣ እናንተ ግን አላመናችሁበትም። የነነዌ ሰዎች በዮናስ ሲያምኑ የኢትዮጵያ ሴትዮ ንግስቷ በሰሎሞን ጥበብ ስታምን ከሰሎሞን የሚበልጠው ጥበበኛ በእናንተ ፊት ሲቆም ጥበቡን አልተጠቀማችሁበትም። ከዮናስ በላይ የሚሆነው የዮናስ ፈጣሪ ዮናስ በከርሰ አንበሪ ሲያድር 3 መዓልትና 3 ሌሊት በአፈር ውስጥ አድሮ ያው ሞቶ አፈር ሳይበለው ሳይበሰብስ ሳይፈርስ ሞትን ገዳዩን ገሎ መቃብርን ደፍኖ የሚነሳው ጌታ በፊታችሁ ቆሟል፣ እናንተ ግን አላመናችሁበትም። ስለዚህ አመንዝራና አሉተኛ ትውልድ ምልክትን ይሻል፣ ምልክት ግን ከዚህ በላይ አይሰጥም አለና ደቀ መዛሙርቱ ያን ቅድም ያልኩትን ቆመዋል ሲሉት እናቴም እህቴም ወንድሜም የእግዚአብሔርን ቃል የሚሰማ ነው። ጌታ ፈቃዱ እንዲሰሙት ይፈልጋል። ትእዛዙ እንዲሰሙት ይፈልጋል። ወኢይፈቅድ ይሡዑ ሎቱ አላ ከመ ይትአዘዙ ሎቱ። ነቢየ ሊቁ ቅዱስ ያሬድ እግዚአብሔር መስዋዕት እንዲሰውለት አይፈልግም፣ ፍየል እንዲያርዱለት አይፈልግም፣ በግ እንዲሰውለት አይፈልግም። እግዚአብሔር የሚፈልገው እንዲታዘዙት ነው። የሁሉ ሰው ታዞ ነው የመጣ እንጂ መስዋዕት ሊያቀርብ አልመጣም። እግዚአብሔር ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለተባለው ትእዛዝ ተገዝቶ ነው የመጣው። ለእግዚአብሔር ምግብ የሚያቀርብ የለም። ምግብ የሚያቀርብ እግዚአብሔር ነው። ይህ ሁሉ ሰው ምግብ ለመብላት የመጣ እንጂ ምግብ ለማብላት አልመጣም። ምግብ ለማብላት የመጣ ጌታ እግዚአብሔር ነው። እግዚአብሔር እንዲታዘዙለት ነው የሚወድ እንጂ እግዚአብሔር በገንዘብ እንዲደልሉት አይፈልግም። ዓለም ሁሉ በሙሉ ዓለም በሙሉ የኔ ነው፣ ኢይበልዕ ሥጋ ላህይ ወኢይሰቲ ደመ ጠሊ ሱለ እግዚአብሔር መሥዋዕተ ስብሐት። በጉም የኔ ነው፣ እንስሳውም የኔ ነው፣ ዓለም ሁሉ የኔ ነው። አንተ የምትመካበት ሰውን የምታታልልበት የከብት ስጋና የፍየል ስጋ የፍየል ደም አልሻም አልወድም። እግዚአብሔር የሚወደው ሰውን ብቻ ነው። እና አሁን እናቴ ማናት? ወንድሜስ ማን ነው? እህቴስ ማን ነው? እኒህ አይደሉም፣ እኒህ አይደሉም ብሎ የተናገረው ጌታ እውነት ነው። ጌታ የመጣው ከእመቤታችን ሥጋ ነስቶ ዓለሙን ለማዳን እንጂ እንደ አንድ ተራ ግለሰብ አንድ ቦታ ላይ ተወልዶ ኑሮ ሊያልፍ አይደለም የመጣው። እያንዳንዱ ሰው ከአንድ ሴት የተወለደ፣ ከአንድ አባት የተወለደ የራሱን አመጣጥ ይመጣል፣ የራሱን አወጣጥ ይወጣል። ጌታ የመጣው ግን የወደቁትን ለማንሳት ነው እንጂ ኑሮ ለማለፍ አይደለም። ያላለፈላቸውን ሞት ያሳለፋቸውን አሳላፊያቸውን ሞትን አሳልፎ እነሱን ሊያሳልፍላቸው ነው የመጣው። ይህን ስላልተረዱ ሰዎች ነው ያን ነገር የተናገረው እንጂ እመቤታችን እናት አይደለችም ማለት አይደለም። የሰዎቹ ልቦና ያለው ያን ነው። እንደ አንድ ተራ ግለሰብ እናቱን ብቻ የምትቀርበው የዮሴፍ ልጆች የሚቀርቡት አድርገው ስላዩ እሱንም ከዮሴፍ ልጆች ለይተው ስላላዩአቸው እናቱንም ከሌሎች እናቶች ለይተው ስላላዩአት እናቱ እንደ ተራ እናቶች አይደለም። የእኛ እናትና የጌታ እናት ምናልባት ሰው በመሆን አንድ ናቸው። አምላክን በድንግልና መውለድና በዘር በሩካቤ ሰውን መውለድ ደግሞ ልዩነት አላቸው። ሰውን መውለድም ክብር ነው፣ ጌትነት ነው። አምላክን መውለድ ደግሞ የክብር ክብር ነው። ይህንን ለይተው ስላላዩ ነው እናቴ ማናት እህቴስ ማን የመጣሁበት ዓላማ ምንድን ነው? እነዚህን ሰዎች ላድን አይደለምን? ያል ጌታ የሚወደው እንድንጠራውን ብቻም አይደለም ፈቃዱ እንድናደርግ ነው። አሁን እዩት። እናቴ ማናት? እህቴስ ማናት? ወንድሜስ ማን ነው? እኒህ ሰዎች አይደሉም። ፈቃዴን የሚያደርግ ሁሉ የአባቴን ፈቃድ የሚፈጽም ሁሉ እርሱ እህቴም ወንድሜም እናቴም ነው።
ማቴዎስ ወንጌል እንደገና ምዕራፍ 7 ቁጥር 21 ላይ ስናይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔር መንግሥት አይወርስም፣ የአባቴን ፈቃድ የሚያደርግ ብቻ ነው። እንደገና በዘጸአትም ስሙን በከንቱ የእግዚአብሔርን ስም በከንቱ አትጥራ፣ ስሙን በከንቱ የሚያነሳውን ከበደል አያነጻውም። ጌታ ሆይ ጌታ ሆይ ማለት ለመዳን ነው እንጂ ጌታ ሆይ ጌታ ሆይ ማለት ጌትነቱን ላለማወቅ አይደለም። በእኛ ቤት እንደምታውቁት ሁሉ እንኳን የጌታን ስም ይቅርና የሰው ስም እንኳን አንጠራም። ታላላቆች ከሆነ ወይዘሮ፣ ታላላቅ ሰው ከሆነ ስሙ የማይታወቅ ከሆነ አቶ ገሌ፣ አባ ገሌ፣ እማማ ገሌ የማዕረግ ስም ካላቸው ከማዕረጋቸው ጋር ነው እንጂ ነጠላ ስም አይጠራም። በቤታችን ነጠላ ስም ገሌ ተብሎ ትልቅ ሰው አይጠራም። ቤተ ክርስቲያኒቱም ያቆየችን ነው። ማርያም ከሚለው ስም በስተጀርባ ወይም ማርያም የሚለውን ትተን እመቤታችን የለመድነው ይሉ ኢየሱስ ክርስቶስ አው ስሙ ነው። ስሙ ትርጉም ያለው እውነተኛ ትርጉም ነው። ይህን ከማክበራችን አንጻር የገዳ ይልቅ ነባር ከመሆናችን ማክብሮታችን ነባር ከመሆኑ የተነሳ ኢየሱስ ክርስቶስ ብለን ጠርተን አናውቅም። በእውነት እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ። አሁን አሁን ጌታ የሚለውን ሰዎች ስለወሰዱ ሰው ሁሉ ይፈራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ጌታችን መድኃኒታችን ብለን እንጠራዋለን። የክብር ጌትነት እንደገና በቤተክርስቲያኑ ሲጠራ ለስም አጠራሩ ምስጋና ይግባውና ሰዎች የሚሉት እዩ። አባቶቻችን ስሙን ከመጥራታቸው በፊት አረፍተ ነገሩ የሚናገረው ሌላ ነው። ስሙን ለመጥራት ብቻ ግን ለስም አጠራሩ ክብር ምስጋና ይግባውና ጌታችን እንዲህ ያደረገ። አሁን ስሙን ለመጥራት በራሱ ክብር ሰጥተው የሚጠሩት ጌታ ሆይ ጌታ ሆይ የሚሉ ሁሉ ወደ እግዚአብሔር መንግሥት አይገቡ። ስሙን በመጥራት አይገባም። በከንቱም ቢሆን በእውነትም ቢሆን ስሙ ቦታ አለው። ስሙ ክብር አለው። ምክንያቱም እዩት፣ እያንዳንዱ ስም ትርጉም ያለው ስም እንጂ ትርጉም የሌለው ስም የለው። መድኃኒት መድኃኔ ዓለም የዓለም መድኃኒት ኢየሱስ መድኃኒት ከምን ዘያድኅኖሙ ለሕዝቡ ኃጢአቶሙ። ኢየሱስ ማለት ሕዝቡን ከኃጢአታቸው ሕመም የሚያድናቸው ማለት ነው። መድኃኔ ዓለም ማለት ሥጋ የለበሱ ሰዎች ሁሉ የሚያድናቸው ከሞተ ነፍስ ከሞተ ሥጋ አማኑኤል ከሥጋችን ሥጋ ከነፍሳችን ነፍስ የነሳ መለኮትና ትስብእት አንድ ባህሪ አንድ አካል የሆኑለት ይህ ስም አጠራር ያለው ጌታ ነው። የሚገቡት ወደ እግዚአብሔር መንግሥት የሚገቡት የሚጠሩት ሳይሆኑ በተጠራው ስም የሚኖሩበት ናቸው። በተጠራው ሰው ስም የሚኖር ሰው ሁሉ ወደ ተጠራለት መንግስትና ወደ ተጠራበት ስም ትርጉም ያገባል። ጌታን በስሙ በእውነተኛ ስሙ የሚጠራው ሰው ሁሉ በእውነተኛ ስሙ ይጠራል። የሰው የእውነተኛ ስሙ ክርስቲያን፣ የአባቴ ብሩክ፣ የአባቴ ቡርክት። ጌታን በእውነተኛው ስሙ የሚጠራውንና በእውነተኛ አኗኗሩ ክርስቲያን ሊኖር በሚገባው ሕይወት የሚኖር ሁሉ በእውነተኛው አጠራር ጌታ ጠርቶ ክርስቲያን በሚኖርበት በእውነተኛው ቦታ እግዚአብሔር ያሳርፈዋል። ይህ ስለሆነ እናቴም እህቴም ወንድሜም እኒህ ናቸው፣ እግዚአብሔርን ፈቃድ የሚያደርጉት ናቸው አለ። እመቤታችን ጌታ እግዚአብሔርን ወለደች። ጌታ ከእመቤታችን የተወለደው የሞተውን ሊያነሳ፣ የተቀማውን ሊመልስ፣ የወጣውን ወደ ቦታው ሊያደርስ የተወለደበት ዓላማ ይህ ነው። ከእመቤታችን ተወልዶ ዓለምን ሊያድን እንጂ ከእመቤታችን ተወልዶ ቅድም እንዳልን እንደ አንድ ሰው ሊኖር አይደለም። ስለዚህ የእግዚአብሔርን ፈቃድ ማድረግ እጅግ ትልቅ ነገር ነው። አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ሁልጊዜ የምንኖረው በምናኖረው ሳይሆን በሚያኖረን በእግዚአብሔር ነው። አያችሁት? የምንኖረው በምናኖረው ሳንቲም ሳይሆን በሚያኖረን በእግዚአብሔር ነው። የምናኖረው ጠብቁን ይለናል፣ የሚያኖረን ግን ይጠብቀናል። የምናኖረው ጠብቀን ጠብቂ ጠብቀን ይለናል፣ የሚያኖረን ግን ተኝተን ይጠብቀናል። ገንዘቡን አስቀምጦ የማይጠብቅ ሰው የለም። የምናኖረው ጠባቂ ይፈልጋል። የምናኖረው ጠባቂዎች ነን። የሚያኖረን እርሱ ግን ጠባቂያችን ነው። እኛነታችን ትተን እርሱ ይጠብቀናል። አሁን እዩት፣ እግዚአብሔርንስ አይደለም እኛ ራሳችን በራሳችን ውስጥ ስለ ራሳችን ሕይወት ከምናውቀው ይልቅ የማናውቀው ይበዛል። ምን ነው የምናውቀው? የውጭ አካል በፊታችን በኩል ያለውን የውስጡን አካል ነው የምናውቀው። በዚህ በኩል ያለውን እንኳን አይተነው አናውቅም። በዚህ በኩል ያለው ምን እንደሚመስል ምን እንደሆነ እኛ አናውቀውም፣ ሰውም አያውቀውም። ቅድም ሲጠራ የነበረው ሰውዬ ስሙ ይህች ብቻ ነው። ይህን ነው የሚገልጸው። ከዚህ ውጭ እጄን የሚያውቁ ሰው የለም፣ እግርን የሚያውቁ ሰው የለም። የአንድ ሰው ስም የፊቱን ክበብ ብቻ ነው የሚጠራው። የጌታ ስም ግን ባህሪውን፣ ስራውን፣ ቅድመ ዓለም መኖሩን፣ ድኅረ ዓለም መኖሩን፣ አሁን ያለ የሚኖር የእመቤታችን ልጅ የእመቤታችን ፈጣሪ ጌታ እግዚአብሔር እመቤታችን ከመፈጠሯ በፊት የነበረ፣ አብርሃም ከመወለዱ በፊት የነበረ የአብርሃም አምላክ፣ ዓለም ሳይፈጠር ዘመን ሳይቆጠር የነበረ፣ የተፈጠረውን የሚያሳልፍ የተቆጠረውን የሚያሳልፍ፣ ቁጥር የማይቆጥረው ዘመን የማይዘምንበት የዘመናት አዝማኝ እርሱ እግዚአብሔር ራሱ ነው። እኛ የምናውቀው ይህን እዚህ ውስጥ ምን አለ? ሁላችሁም በእውቀት የዳበረ ሕይወት ስላላችሁ በተለያዩ ማሽኖችና መሳሪያዎችና መሳሪያውን በሚተገብሩና ተግባሪውን መሳሪያ በሚሰሩ ሰዎች አማካኝነት እዚህ ውስጥ ያለውን ልታውቁ ትችላላችሁ። ሁሉም ሰው ግን የማያውቀው ኩላሊት እንዳለን ሰዎች ነግረውናል። ጉበት እንዳለን ሰዎች ነግረውናል። ጨጓራ እንዳለን ሰዎች ነግረውናል። የእኛን እንዴት ሰዎች ሊነግሩን ይገባ ነበር? ራሳችን የማናውቅ ስለ ራሳችን ሰዎች የሚነግሩን፣ ራሳችን የማናደንቅ ስለ ራሳችን ሰዎች እንዲያደንቁን ብዙ ነገር የምንሰራ ሰዎች እና በዚህ ውስጥ ያለውን ያሰራዋል። እንደገና ራሳችን ትተን እንተኛለን። ኖላዊ ዘመዓልት ሀላዊ ዘሌሊት፣ የቀን ጠባቂ የሌሊት ቅራተኛ፣ እኛ ተኝተን ቁጭ ብሎ የሚጠብቀን ጌታ ነው። እኛ ተኝተናል፣ የለም እርሱ ስራውን ይሰራል አለ። እግዚአብሔር መኖሩን የምናውቀው እኛ ተኝተን አይምሯችን መስራቱን፣ እኛ ተኝተን የበላነው ወደ የቦታው መሄዱን፣ እኛ ተኝተን ነፍስ አለመለየቱን፣ እኛ ተኝተን የደም ዝውውሩ መቀጠሉን እርሱ አለ፣ አልተኛም። ጌታ ሆይ ጠፋን አድነን፣ ጌታ ሆይ ተነስ ንቃ አድነን፣ ጌታ ሆይ ጠፋን አድነን ይሉታል። ጌታ ኢየሱስ ክርስቶስን ከቀስቃሹ ውስጥ እየቀሰቀሰ ነበር። ጴጥሮስ ሳይቀሰቅሰው ጌታ ኢየሱስ ክርስቶስ ከጴጥሮስ ልቡና ውስጥ ነበር። ምክንያቱም የጴጥሮስ ሕይወት እየሰራ ነው። የጴጥሮስ ሕይወት ከሰራ ጴጥሮስ ለምን ጌታን ቀሰቀሰው? የጴጥሮስ ሕይወት እየሰራ ጴጥሮስ እኮ እያሰበ ነው፣ እየቀጠለ ሂደቱን። ለምን ጴጥሮስ ጌታን ይቀሰቅሰዋል? ጌታ ለመተኛቱ የማያንቀላፋ የማይተኛ የእስራኤል ጠባቂ መኖሩን የምናውቀው ይሄ ሲሰራ አይደል? ይህ እኮ የአእምሮ መጨረሻ እኮ አእምሮ መጨረሻ አይደለም። የዚህ መነሻ የጌታ ሕይወት፣ የእኛ ሕይወት ብቻውን የተገነጠለ አይደለም። የዚህ ሕይወት ምንጩ ጌታ ነው። የእኛ ብርሃን ትንሽ ብርሃን ናት ያለችው። የዚህ ብርሃን ምንጩ ግን እግዚአብሔር ራሱ ብርሃን፣ እኔ የዓለም ብርሃን ነኝ ያለው ጌታ ነው። እሱ አይተኛም፣ እሱ አያንቀላፋም። እርሱ ውጭ አይደለም ያለ፣ በውስጥ ነው ያለው። እርሱ ውስጥ ብቻ የታፈነ አይደለም፣ ውጭ ነው ያለው። ከኛ ውስጥ ብቻ ነው እንዳንለው ከሁሉ ሰው ውስጥ አለ። በዚች ዓለም ላይ ብቻ ነው እንዳንለው ውስጥ ላይ ሁሉ አለ። በዚህ ዓለምና ዓለም በታች ባሉ አራቱ ባህሪያት ላይ ነው እንዳንለው በሚካኤል ከተማ፣ በገብርኤል ከተማ፣ በኪሩቤል በሱራፌል መካከል አለ። ከዓለም ውስጥ ነው እንዳንለው ዓለም በመሃል እጁ የያዘ ነው። ከዓለም ውጭ ነው እንዳንለው እንኳን ከዓለም ውስጥ ይቅርና ከሶስት ክንድ ከስንዝር አካል ውስጥ ከጠባብ ደረትና በአጭር ቁመት የተወሰነ ጌታ ነው። በሰው አካል ውስጥ ብቻ ሳይሆን ትንሽ መቃብርን ደፍኖ የያዘ ለ33 ሰዓት መቃብር ውስጥ የቆየ አምላክ። ስለዚህ እሱ ፈቃዱ እንድናደርግለት ነው የሚሻው እንጂ ሌላ ነገር እንድንሰራ አይደለም። የመጣውም ፈቃዱ ሆኖ እኛን ሊያድነን ነው። ከኛ የሚጠበቀው ታዲያ ምልክት አይደለም። ከኛ የሚጠበቀው የደመና ዑደት አይደለም። የክረምትና የበጋ ፈረቃ አይደለም። የሌሊትና የመዓልት ለውጥ አይደለም። መወለድ፣ ማደግ፣ ማርጀት፣ መሞት፣ ሌላ ሰው መምጣት ይህ አይደለም። ይሄ የስነ ፍጥረት ሂደት። ጌታ ግን ድሃም ብንሆን ሀብታምም ብንሆን ቢከፋንም ብናዝንም ብንደሰትም ፍላጎታችን ባይሞላም ጌታ ይህን ፍላጎታችን ስላሟላ አይደለም። ጌትነቱን የሚገለጸው ጌታ ስለሆነ ብቻ ነው። ባንበላም አምላክ ነው፣ ባንጠጣም አምላክ ነው። ሰው ያደረገን አምላክ ከዚህ የበለጠ ሌላ ምልክት አያስፈልገውም። እንዴት አፈር ተነስቶ ይህ ውበት ተሰራ? እንዴት ከአፈር የተነሳ ለዘላለም ባሪያውና በምሳሌው ተፈጥሮ ኖረ? ደመና መዞሩ፣ ፀሐይ መመላለሱ፣ ክረምትና በጋ መፈራረቁ ይህ የዓለም ስርዓት እንጂ ምልክት አይደለም። ምልክት ከፈለግንማ ጌታዬን ምልክት ከመስጣቱ በፊት የተቀመጡ ነባር ምልክቶች አሉ። እስ ምድር ምንድነው በስሩ ያለው? የግዙፉ መሬት በውሃው ላይ አይደለም የቆመው? እንዴት ግዙፉን ብጽጹ ይችለዋል? ፈሳሹ እኮ መቻል ያለበት በግዙፉ ላይ ነው መሄድ ያለበት። ይህን ግዙፉን የተሸከመው ግን ውሃ ነው። እንዴት ውሃ ይሸከማል? ይህ እኮ የማይሆን ጭራሽ በባህር ላይ ስንሄድ መሄድ እኮ አንችልም። ጌታ ካለ ግን እዩት፣ ይህን ግዙፉን በውሃ ላይ አስቀምጦታል። ላይኛው እንደገና ብጽጹን ደግሞ አርግቶ አስቀምጦታል። ከዚህ የበለጠ ምልክት ሊሰጥም አይችል። ስለዚህ የአባቴን ፈቃድ የሚያደርግ ብቻ ነው። ፈቃዱ ምንድነው? ለእናቶች የፈቀደላቸው ምንድነው? ለእህቶች የፈቀደላቸው ምንድነው? ለአባቶች የፈቀደላቸው ምንድነው? ለወንድሞች የፈቀደላቸው ምንድነው? ለባለጤናዎች ምን ፈቀደ? ለበሽተኞች ምን ፈቀደ? ለድሆች ምን ፈቀደ? ለሀብታሞች ምን ወደደ? ለባለስልጣናት ምን ፈቀደ? ስልጣን ለሌላቸው ምን ወደደ? ለሕፃናት ምን ፈቀደ? ለሽማግሌዎች ምን ፈቀደ? ለመካኖች ምን ወደደ? ልጆች ላላቸው ምን እንዲያደርጉ እግዚአብሔር ፈቀደ? ፈቃዱ ይህ ብቻ ነው። እኛ ምንሻውን ከሌላ ቦታ ላይ እንዲህ ተብለሃል የሚባል ነገር አካለ መጠን ስናደርስ አንድ ፈቃድ መጥቷል ወደኛ ማለት ነው። ልጆች ስንወልድ አንድ ፈቃድ መጥቷል። ትዳር ስንይዝ አንድ ፈቃድ መጥቷል። ሀብት ስንይዝ ልንሰራው የሚገባን ስራ መጥቷል። ስንደኸይም የምንሰራው ስራ አለ። ስንታመም የምንሰራው ስራ አለ። እንደ ፈቃድ ይሁን በቃ። ምክንያቱም ብንታመምም ሰውነታችን የሚነካን የለም። ብንደኸይም ይህ ሰው መሆን የሚነካው የለም። የማይሞት ሕይወት የማይጠፋ ሕይወት የተሰጠን እኛ ብቻ ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ሰውነት ከምግብ እኮ ይበልጣል። አያችሁ፣ ሰውነት ከምግብ ይበልጣል። ለምን ስለ ምግብ እንትላላችሁ? ለምግብ ከፈለጋችሁ ወፎቹን ተመልከቱ። እናንተ የተሰጣችሁ ትልቅ ነገር፣ በትንሹ ነገር ለምን ተስፋ ትቆርጣላችሁ? ስለ ልብስ ለምን ትላላችሁ? የተሰጣችሁ ሕይወት እኮ ከልብስ በላይ ነው። ልብስ አፈር ነው በመሰረቱ። ምንም ልብስ ብናጥበው ብናስተካክለው ብናኖረው ሰው አይሆንም፣ አፈር ነው። አፈሩ ሰው ግን አፈር አይሆንም። እንግዲህ ሁላችን እንደምታውቁት እኩል ነን። ልብሱ ከእሳት ከነፋስ ከውሃ መሬት የተፈጠረ ነው፣ እንጨት ስለሆነ እኛም ከእሳት ከነፋስ ከውሃ የተፈጠረ ነው። እሱ ሰው አይደለም፣ እኛ ግን አፈር አይደለም። ልብሱ አይነሳም፣ እኛ ግን ሞተን አንቀርም። ማን ነው ከቁመቱ በላይ ስንዝር መጨመር የሚችላል? ይህን ትንሹን ካቃታችሁማ ትልቁን እንዴት አያችሁት? ለካ እንጀራ መጠየቅ ትንሽ ነው እንጀራው። ልብስ መጠየቅ ለካ ተራ ነገር ነው። ቁመት መጨመር ለካ ትንሽ ነበር ለኛ ማለት ነው። ይህንን ትንሹን የማታደርጉ እንዴት ትልቁንማ? ስለዚህ እግዚአብሔር ቢፈቅድ ሁሉም ነገር እንዲያደርግ የእግዚአብሔር ፈቃድ ይሁን ብንለው ሁላችንም የተጠበቀልን ነገር ማግኘት እንችላለን። እና እግዚአብሔር የመጣው እኛን ሊረዳን እኛን ሊያድነን። እንደምታውቁት ከብዙ ሰዎች ጋር አብረን ነበርን። አሁን እነዚያ በአንድም በሌላ ምክንያት የሉም። አሁን ደግሞ ከማናውቃቸው ሰዎች ጋር ደግሞ አገናኝቶናል። እግዚአብሔር ሲፈቅድ ሁሉ ነገር ነው። ታዲያ ለምንድን ነው አንዱን ወስዶ አንዱን የሚተካው፣ አንዱን ነቅሎ አንዱን የሚተክለው ለምንድን ነው? ይህ ሁሉ የእግዚአብሔር ፈቃድ ነው። እግዚአብሔር ሲፈቅድ የሚሆን እንጂ የማይሆን ነገር ስለሌለ ሁላችንም እያንዳንዳችን የፈቀደልን ስራ እንድንሰራ እግዚአብሔር ይወዳል። የጎደሉ ነገሮች ብዙዎች ናቸው። ያ ማለት ግን እግዚአብሔር የለም ማለት አይደለም። ሁላችን አባቶች የጎደለብን ነገር ብዙ ነው። በዓለም እስካላችሁ መከራ አለባችሁ። አንዱ ስንሞላው አንዱ ይጎላል፣ አንዱ ስንጠግነው አንዱ ይሰበራል፣ አንዱ ስንፈውሰው አንዱ ይቆስላል። ይህ እስከ መጨረሻ ድረስ ይቀጥላል። ዛሬ የጎደለበት ነገ የማይሞላለት፣ ዛሬ የጎደለበት ነገ የማይሞላለት፣ ዛሬ የሞላለት ነገ የማይጎልለት የለም። በሀብታሙ ቤት ድህነት አለ፣ በድሃው ቤት ሙላት አለ። በበሽተኛው ቤት ሰላም አለ፣ ጤና በሌለው ጤና ባለው ሰው ሰላም ማጣት አለ። ሁሉም እያንዳንዱ ወደ እግዚአብሔር ይጠይቃል። ከእግዚአብሔር የማይሻ የማይፈለግ ተፈልጎ የማይገኝ አንድም ነገር የለም። ይህ ስለሆነ እግዚአብሔር ፈቃዱ ስሙን ጠርተን በጠራነው ስምና በተጠራንበት ስም እንድንኖር ስለሆነ ሁላችንም ጌታ የመጣው ለኛ ነው። ያው ታውቁታላችሁ። ከእመቤታችን ሰው ሆነው ለኛ ነው። ይህን አምነን ግን ስጋውን ልንቀበል ደሙን ልንቀበል ያስፈልገናል ማለት እንዳሁን እንዳየነው ይህን ያልተሰልፈው ልጆች እናቶችም አባቶችም ሲቀበሉ እንደነበረው የእግዚአብሔር ፈቃዱ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ቅድምም ቅድመ ነቢየ እግዚአብሔር ዳዊት ነሱ ያልኩ የበግ ስጋ አልፈልግም፣ የፍየል ደምም አልጠጣም፣ ለእግዚአብሔር የምስጋናን መስዋዕት አቅርብለት እሺ የሚል የምስጋና መስዋዕት ቅዱስ አንተ ነህ ብሎ መቅረብ። ሁለተኛው እንደገና ስጋህን በላው ደምህን ጠጣው ተመስገን ብሎ መናገር የምስጋና መስዋዕት። ቅዱስ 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 ስሉስ ዘኢይትነገር ሀበኒ ከመ ይንሣእ ለሕይወት ቅድም ሲባል የነበረው ልዩ አምላክ፣ ልዩ ፈጣሪ፣ ልዩ ዘላለማዊ አምባ የምትመሰገን የምትኖር ይህንን እበላ ዘንድ ስጠኝ ኃጢአቴን ይቅር በልልኝ ብሎ መቅረብ ይህ ትልቁ ለእግዚአብሔር የምናቀርበው መስዋዕት እና ባለንበት ዘመን ሁሉ ሁላችንም ሀገር ሲወጣ እሰው ሀገር ላይ ችግር አለ። አገር ቤት ሲኖር አገር ቤት ችግር አለ። በተሄደ ቦታ ላይ ሁሉ በሄድንበት ቦታ ላይ ይህንን የመከራውን አለፍ እስካላለፍነው ድረስ ኮበሬው ወጣቱ በወጣትነት ዘመኑ ችግርን ብሎ የሚመስለው አለማግባት ነው። ሲያገቡም ግን ችግር አለ። ስንቱ መከራ አባቶ ስንቱ መከራ አሳለፋችሁ፣ ስንቱ ፈተና። አሁንም ያን ፈተና አለፈ ማለት አይደለም። ከተጋቡ በኋላ ልጅ መውለድ ፈተና ነው። ልጅ ከወለዱ በኋላም ፈተና ነው። ልጆችን ካሳደጉ በኋላም ፈተና ነው። የማንፈተንበት የስራ መስክና የማንፈተንበት የትምህርት ደረጃ የለም። ይህ በመሆኑ ሁላችንም አንዱ አንዱን እየረዳ አንዱ አንዱን እየተከተለ መሄድ የእግዚአብሔር ፈቃድ ነው። ክርስትና እምነት ተያይዘን ተደጋግፈን የምንወጣበት አቀበት እንጂ በጉልበት ተንደርድረን የምንወርድበት ቁልቁለት አይደለም። ብዙ ጊዜ የማናውቀውና ልብ የማንለው ይሄ ጉዳይ ነው። በዓለም ላይ አንዱን ጥሎ አንዱ ማለፍ ይችላል። አንዱን ገሎ አንዱ መኖር ይችላል። አንዱን ቀምቶ አንዱ መኖር ይችላል። አንዱ በልቶ አንዱ ጦሙን አሳድሮ መኖር ይችላል። በእግዚአብሔር መንግስት ግን አይደለም ቀምቶ፣ አይደለም ጥሎ፣ አይደለም ረግጦ መሄድ ይቅርና ወደ ኋላ ትቶ ጉልበት አለ ብሎ መብረር እንኳን አይፈልግም። ይህ ሁሉ ክርስቲያን ወደ ቤተ እግዚአብሔር እንዲመጣ የእግዚአብሔር ፈቃድ ነው። እኒህ ክርስቲያኖች ደግሞ በስራ መስካቸው ቦታ ላይ ያሉ ብዙ ወደዚህ መንግስት መምጣት የማይችሉ ሰዎችን የማምጣት ሂደት አለባቸው። አያችሁ፣ ድነት ያለ ከቤት ነው። ምሕረት ያለ ከቤት ነው። ድነት በወንድም ነው። ድነት በእህት ነው። ድነት በእናት ነው። ድነት በአባት ነው። እነዚያ የሚያጨሱት፣ የሚቅሙት፣ እምነታቸውን የተዉት፣ በእምነት የሚስቁት፣ እምነት የሌላቸው እነሱን የማምጣት ግዴታ መቼም ቢሆን መቼ እስከ ሕይወታችን ፍጻሜ ድረስ እምቢ ብለው ቢሰድቡንም እስከ መቃብር ድረስ ተው እባክህ፣ ተው እባክሽ ነይ፣ ተው እባክህ ና፣ ተው እባክህ ነህ፣ ተው እባክህ ሥጋ ወደሙን ተቀበል፣ ና ወደ ቤተ ክርስቲያን ነይ ይቅርብሽ እያልን እስከምንሞት ድረስ መጥራት የሰው ልጅ ግዴታው ነው እና እግዚአብሔር ፈቃዱ የሆነው መልካም ሰርተን በምንኖርበት ሕይወት ላይ ስለሆነ ሁላችንም መልካም ሰርተን የእግዚአብሔር መንግስት እንድንወርስ እግዚአብሔር ይርዳን።
ሰላሙን ያብዛላችሁ።
አሜን።
ደህና ዋሉ።
ደህና ዋሉ።
ደህና ሰንብቱ።
ደህና ሰንብቱ።
አሜን። ሁሉም በእርሱ ሆነ፣ በጎ ፈቃዱ ሁሉም በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉም
በእርሱ ሆነ፣
በበጎ ፈቃዱ
ሁሉም በእርሱ ሆነ፣
ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ።
ሰማይና ምድር ግብሩን ተናገሩ፣ ፈጥሯቸዋልና እንዲገለጽ ክብሩ በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ያለ እርሱ ፍጹም አንዳች ነገር። ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ በቃ አሳይቶናል ሁሉን አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ክረምትና በጋ ሌሊትና ቀን ሁሉን አሳይቶ ጌታ አስተማረን። ያደረገው ሁሉ እንከን የሌለው ለዚህ ቅዱስ አምላክ ምሳሌ የሌለው። ሁሉ በእርሱ፣ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ያዘነውን ያውቃል፣ ደስም ያለውን ሁሉ በእርሱ ፈቃድ ስለሚከወን ችግርና ደስታ ለበጎ ነውና ይህን ያስተማረ ይድረሰው ምስጋና። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ያለ እርሱ ፍጹም አንዳች ነገር። ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ አሳይቶናል ሁሉ አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። በበጎ ፈቃዱ ሁሉ በእርሱ ሆነ። በበጎ ፈቃዱ ሁሉ በእርሱ ሆነ። ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ።
ለጌታዬ
ለእግዚአብሔር ስላደረገልኝ ምን እከፍላታለሁ? ምስጋና ነው እንጂ ላመስግናት እንጂ ሌላስ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን